የአዲስ አበባ ፖሊስ ኮሚሽን ወቅታዊ ጉዳዮችን አስመልክቶ ለመገናኛ ብዙኃን በሰጠው መግለጫ እንዳመላከተው፣ የአዲስ አበባ ከተማን ሰላምና ደህንነት ለማስጠበቅ የተቋቋመው የጸጥታና ደህንነት የጋራ ግብረ ኃይል ለከተማዋ ጸጥታ ከፍተኛ ስጋት በሆኑት በጦር መሳሪያ፣ ህገወጥ የገንዘብ ዝውውርና ሌሎች ከባድ የወንጀል ድርጊቶች በመከላከል ረገድ ውጤታማ ስራ ማከናወኑን አስታውቋል። መግለጫውን የሰጡት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው እንዳስታወቁት፣ ግብረ ኃይሉ በተለይ ደግሞ የአልሻባብ፣ የትህነግ፣ የሸኔና የሌሎች የሽብር ቡድኖችን ዓላማ ለማሳካት ተደራጅተው ሲንቀሳቀሱ ነበር ያላቸውን በርካታ ግለሰቦች በቁጥጥር ስር አውሏል።
እንደነ ትህነግና የኦነግ ሸኔ፣ የአልሸባብም ሌሎች የሽብር ኃይሎች አዲስ አበባን መዳረሻ በማድረግ ሁልጊዜ አቅደው ይሰራሉ። እንግዲህ ይሄን ለማሳካት የተለያዩ አይነት ሰዎች ወይም ደግሞ ለዚህ ተልዕኳቸው ይጠቅሙናል የሚሉ አካላትን የማሰባሰብና የተለያዩ ተልዕኮ ለመስጠት ነው የሚሰሩት። ስለዚህ በዚህ ተግባር ውስጥ የሚሳተፉ በርካታ ተጠርጣሪዎች ተይዘዋል። ለዚህ ለእኩይ ዓላማቸው ሊውሉ የሚችሉ የተለያዩ አይነት የጦር መሳሪያዎች፣ ከቡድን እስከ ግል ያሉ የጦር መሳሪያዎች፣ እንደዚሁም ልዩ ልዩ ተተኳሾች ተይዟል።
ባለፉት 30 ቀናት ብቻ በሁሉም የከተማዋ አካባቢዎች በተደረገ ክትትል ከፍተኛ ቁጥር ያላቸው ህገወጥ የጦር መሳሪያዎች በቁጥጥር ስር መዋላቸውንም ኮሚሽነሩ ጠቁመዋል።
ባሳለፍነው አንድ ወር ውስጥ የባለፈው ዓመትን ሳይጨምር በጦር መሳሪያ ዝውውር ወደ 2978 የብሬን ጥይቶች ይዘናል። ወደ 10,275 ያህል የክላሽንኮቭ ጥይቶች ተይዟል። ከዛ ውጪ ባለፈው ሳምንት መረጃ የሰጠንበት የተለያዩ የዘጠኝ የሚሆን የብሬን የተፈታታ የብሬን ተይዟል።
የጸረ ሰላም ኃይሎችን የፋይናንስ ምንጭ ለማድረግ የጸጥታና የደህንነት ግብረ ኃይሉ ባከናወነው ተግባር 280 ሺህ የኢትዮጵያ ብርን ጨምሮ በርካታ የተለያዩ ሀገራት የገንዘብ ኖቶች መያዛቸውንም ኮሚሽነር ጌቱ ተናግረዋል።
ከ54 ሺህ በላይ የሚሆን የአሜሪካ ዶላርም በ280 ሺህ የሚሆን የሚጠጋ የኢትዮጵያ ብርም ይዘናል። ሀሰተኛ ብሮች ወደ 14 ሺህ የሚጠጋ የኢትዮጵያ ብር በዚህ ሂደት ውስጥ የሚሳተፉ ተጠርጣሪዎችም ይዘናል።
በከተማዋ የሚስተዋሉ የተሽከርካሪ ስርቆት፣ ቅሚያና መሰል ወንጀሎች ለነዋሪዎች ስጋት በማይሆኑበት ደረጃ እንዲቀንሱ ኮሚሽኑ በጥናት ላይ ተመስርቶ ወደ ተግባር ገብቷል ያሉት ኮሚሽነር ጌቱ፣ በሜትር ታክሲዎች ላይ የሚፈጸመውን ወንጀል ለማስቀረትም የተለየ ጥናት እየተከናወነ ነው ብለዋል።
እንግዲህ በዚህ በሜትር ታክሲም አካባቢ የሚፈጸሙ ወንጀሎች እያጋጠሙ ነው ያለው። ይሄ ባሳለፍነው ጊዜ የሁሉም በሚዲያም ሲተላለፉ የነበረው ምርመራው በሂደት ላይ ሆኖ ምርመራ የሚገለጽ ቢሆንም፣ በዚህ ሂደት ውስጥ ተሳፋሪ መስለው ገብተው አንዳንዶቹ ዘረፋ የሚፈጽሙ፣ መኪናውንም ጭምር የመውሰድ፣ የአንዳንድ ቦታ ላይ ደግሞ የሰው ሕይወት የጠፋበት ሁኔታ አለ። አንዳንድ ቦታ ላይ ስጋት ቦታ ባልሆነበት ቦታም ላይም ተፈጽሞ ያገኘንበት ሁኔታ አለ። ህብረተሰቡ የሚንቀሳቀስበት በቀን ሆኖ ግን ደግሞ ይህን ለመቀነስ በእንደዚህ አይነት ወንጀል ፈጻሚዎች ላይ የተለየ ጥናት አድርገን ስራ እየሰራ ነው። ዝርዝሩ በምርመራ የሚገለጽ ነው።
በተጠናቀቀው የበጀት ዓመት ሕግና ስርዓት በመጣስ የፖሊስ ደንብን የተላለፉ 238 የፖሊስ አባላትና አመራሮች ላይ እርምጃ መወሰዱንም ኮሚሽነር ጌቱ አርጋው ተናግረዋል።